ምን ችግር አለ?
አንቺ ምን አጠፋና
እረፍ እንጂ።
አይደለም አንተ አስተሳሰብ ቢኖርህ ባዶ room ውስጥ ይዛት አትገባም ነበር በመጀመሪያ
ምንም ነገር ሳታውቅ እራሷ አንቺ የመጣችው ደግሞ ከመጣሽ ምን ችግር አለ? እኔ ጋር
አንቺ ነሽ የመጣሽው፣ አንቺ ነሽ የመጣሽው።
እኔ አንተ እዚህ ያለ መስሎኝ ነው። እኔ ምን
እኮ እንታይ ብዬሽ
ያለ መሰራት ነው የመጣችው።
እና ታዲያ ከሌለው አትወጪም ነበር?
ቆይ ፎጣ ለምን አደረግሽ? ሲጀመር የቤቱን ፎጣ አደረግሽው ጭራሽ የ class ኡን ፎጣ። የቤቱን ፎጣ አደረገች። ምን አደረገች? ሩታ ምን ሆነሻል? እዚህ ክፍል ለምን ገባች?
ማን ያለ ሀዊ፣ እኔ፣ ሰላም፣ ዙዙ ሁላችሁ ደህና ናችሁ?
ደህና ነን። ውሃ ጠጪ መጀመሪያ ሸዊት፣ ውሃ ጠጪ please።
ተቃጥያለሁ። ተወኝ ተወኝ። ልጆቼ ሳላሳድግ ተቃጠሉኝ ተቃጠሉ። አይ ዘመኔ ምን አለበት እዚህ ቀን
እኮ ተሳስያለሁ ታውቃላችሁ። እኔ ግን በደንብ ተሳስያለሁ።
ኧረ እኔ በልጆች አልተቃጠልኩም። እናንተ ደግሞ እኔ እኮ ለልጆች አይደለም አይደለም እንደዚህ ይስሩ፣ ሌላም ይስሩ፣ አያገባኝም። መብታቸው ነው። ስልካቸው፣ ካሜራቸው የኔ ውዶች አይደለም እሱ ሌላም ሰው መብታቸው ነው። እናንተ comment ግን ዛሬ በጣም አሪፍ አሪፍ comment ነበረ። ሩትዬ እንደዚህ አይመጥንም፣ አብርሽዬ እንደዚህ አትስሩ፣ ለእናንተ አይመጥናችሁም።
ማርዬ ስድብ የለውም፣ እንደ ምክር ነው። አዎ ምክር ነው።
አይመጥንም። ደስ የሚል ነው። ሌላ ሰው ነው ያቃጠለ እንጂ ዛሬ እንኳን ብዙ አንዳንድ ሰገዴዎች ሳልሆን በስተቀር ዛሬ አብርሽ እንደዚህ አይነት አትስሩ፣ ለእናንተ አይመጥን ነው እንጂ ጥሩ ጥሩ ነው። ከሞቱ ሩታ እንደዚህ አትስሪ፣ በባልሽን ወንድ ልጅ እንደዚህ አይደለም፣ ሩትዬ እንደዚህ አይደለም። እንደዚህ አይነት አስተያየት አሪፍ ነው። በጣም ለውጥ ታይተዋል ዛሬ comment ላይ በስመ አብ comment ዛሬ መጨረሻ ካላፈረሱ ቆንጆ ነው፣ አሪፍ ነው። እኔ
አሉ አሉ አሉ፣ ስድብም አለ፣ ሻዊት ስድብም አለ።
አለ ስድብ የሱስ ስድብ እንዳለ አትርሱ እንዴ! ምን ነው ሁሉም እኮ ጥሩ አይደለም።
ሰላም ሸበካ እያወረደኝ ያስገባኝ ለዛ ነው እኮ ዝም ያልኳቸው። እየተናገሩ ግን አለሁ። ደህና ናችሁልኝ ወይ?
ዞዝዬ የኔ ቁርጥርጥ አድርጋ የምትለጥፍ የኔ ጀግና፣ እኔ ስወዳት እች ልጅ ቁርጥ አድርጋ አብርሽና ሩታ ልጥፍ የኔ
የምትፖስቺው ቪዲዮ አድናቂሽ ነኝ። ጎበዝ ቪዲዮ ስትፖስቺ አንቺና
አንቺ ለዛኛው ሰውዬ እኮ ቁርጥ አድርጋ ነው የምትለጥፈው።
አንቺ በጣም ጎበዝ አንቺ ጎበዝ። ሁለተኛ ደግሞ ቆይ እስኪ ባህሪሽን ልንገርሽ። ሰውና ሰው ሲጣላ መሀል ገብተሽ አታጨበጭብም። ብዙ ጊዜ አይቼሻለሁ። አረ ዛራ ዝጊ በእናትሽን። ምን እናድርግ ነው? ዝጊ በእናትሽን።
ኧረ ዛራ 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 ኧረ ዛራ ወጣች።
ጎበዝ ነው።
ኧረ
ቲቪ ከፍታ እኮ ነው።
በትልቁ አድርጊና
ይሻለኛል በጌታ እንዴት እንደደነገጥኩ።
እና ብዙዬ በዚህ ቀጥሽ ባህሪ ጥሩ ነው።
ዛራ እየወጣች በቪዲዮ እኮ ማሬ።
ማነው የሚነካው? ምን ሆናችሁ ነው እንዴ የምትረብሹ?
ነው እሱ አይደለችም።
ቆይ እቺ ሴትዮ ልጠይቃችሁ ነው።
ማነች?
ማናት? እኔ ምን አቅላችኋለሁ? የሩታና የአብርሽ አድናቂ ናት።
ምን ሆነች ታዲያ?
ግን ቪዲዮ እኮ እየታየሽ ነው።
እሱ አይደለም።
እኔ አይደለሁም እባክሽ።
Warning ይሰጣል ይሄ ቪዲዮ።
እኔ ከሷ የበለጠ አርግቻለሁ።
ዝጊ።
እኔ እባክሽ እኔ ወጣት ናት ብዬ ነው ያሳየኋት።
ብዙ ሀሳብ አለሽ፣ ብዙ ሀሳብ አለሽ። ገብተሽ አታውቂም እኛ ቤት።
ኧረ እየገባሁ ነው።
ምነው አንቺ ትገባለሽ?
ኧረ እቺ ልጅ እቺ ብዙ ትገባለች። እኔ ማውቃታለሁ።
እኔ ቆራጥ አድናቂዎች ደስ ትሉኛላችሁ። በራሳችሁ የምትቆሙ ሴቶች ብዙ ልጆች አላችሁ እና ጎበዝ ነሽ፣ ፊቴ አለሽ።
ቲጂዬ የሆነ ቪዲዮ ልኬልሻለሁ በ WhatsApp እዩ ማለት ነው። አሁን ይህ እንደዚህ አይነት የምታደርገው ነገር ሩታ ያካብዱታል። እያትማ አንዷ እንደዚህ ያደረገችው Comment የሚጻፍላት በቃ የምስጋና።
በቃ አየዋለሁ በኋላ። የውጭ ነው፣ የውጭ ቪዲዮ ነው።
ኧረ የሀገራችን የኢትዮጵያ ኖሮ ነው።
እንዴ ፎፎ እኮ live ላይ ነበርሽ እንደ ሴትዮ አሁን?
ወጣሁ እኮ።
ወጥተሽ ነው?
አይመጥነንም፣ እኛ አያስፈልገንም እያለች ነበር። የኔ ጉድ አያስፈልገንም አለች።
ትዊት እንዲህ አይነት ስራ እኛ
አያስፈልገንም፣ እንደዚህ አይነት አትስሩ አለች። እኛ እንወዳችኋለን።
እናንተ ምንድን ነው ይሄ ነገር? እወጣለሁ ሸበካ እያስወጣኝ ነው።
ሰማሽ እንዴ? ከቱም የራስሽን ጉድ ሰማሽ? Live ገብታ ቤቷን ዩቱብ ይሄ ነገር ለእኛ አያስፈልግንም አትስሩ አለች አሉ። ትእዛዝ አሳልፋለች።
By the way ሶፊ እኮ ከትናንትና ጀምራ እማሆይ ሆናለች።
ትናንትና የጀመረችው
ትናንትና እማሆይ አርጓታል። በቃ።
ነገራችሁ አንድ ጥያቄ እየጠየኳችሁ አመልሱም አመልሱም እንደው ዝም ብላችሁ ተዋላላችሁ። ሸበካውም ተመልሰዋል፣ ተመልሰዋል ልጆቻችን ተመለሱ።
ተመልሰዋል።
አዎ 3 ቀናቸው ነው።
ተመልሰዋል። ከትናንት ወዲያ።
ከትናንት ወዲያ ተመለሱ። Live ገብታ አልነበረም እንዴ ዳኒ?
ዳኒን እኔ ስለ ዲያኒ ምን አገባኝ? ስለ ዲያኒ ጠየቅኩ። አሁን እኔ ስለ ዲያኒ ጠየቅኩ። አንቺ
ተመልሰዋል። ቤት ናቸው። ጠዋት ጠዋት ቤት ነበሩ። ተመልሰዋል።
አባባሌ አልገባሽም የኔ ጣፋጭ የኔ ውድ አባባሌ ተመልሷል። Live ገብቶ አይቼው ነበር። ምክንያቱም እሱ ለብቻው ስለማይመለስ የኛ ልጆቹም ተመልሰዋል ለመባል ነው። ፋጥማ።
የአሁኗ ማን እንደሆነች ልንገራቸው። ገንዘቤ እኮ ናት።
አንቺ እሷ ነች።
ጨጓራያ ተንስቷል። ትናንትና ነው የተነሳው ጨጓራያ የሞዛ
ደግሞ ዛሬ ምን ሆነ ይሆን?
አንዴ አገናኝ በዛኛው ቁጥር ወረጅና።
ቆይ እንደዚህ እኔ ወጥቻለሁ ከቤት፣ ስልኩ ቤት
በቃ ችግር የለም።
ቆይ ልመለስ ነው። 10 አንድ 5 15 ደቂቃ ብቻ ታገሽ፣ ስራ ላይ ልመለስና በዛኛው ስልክ ያውስ
ወይ ዘንድሮ ነገ ደግሞ እንዴት
ከ3 ቀን በኋላ ምርጥ ቪዲዮ አላችሁ። ከ3 ቀን በኋላ።
ኧረ 3 ቀን አይፈጅም። ነገ ጠብቁ። ምን 3 ቀን?
አይ ነገ ልታለቅሱም ትችላላችሁ። እኔ ያልኩት ደስታውን ነው።
ላ የለም፣ ለቅሶ የለም። አናለቅስም፣ እውነት አናለቅስም። ከሊውል
አናለቅስም። እሱም በድሮ ሲመልስ እንደዚችው ሳቁ። በቃ ስራ ነው ብላችሁ ውስጣችሁ
አላለቅስም።
ጎበዙን
አሁን ስራ ነው። እኔ አሁን በኋላ
አንድ ሰውዬ ምን እንዳለ ስሙት። እሱ ብድሩ ሲመልስ፣ ያኛው ብድሩ ሲመልስ ደግሞ እንተያያለና።
ልጅ ብድሩን የማይመልስ እንግዲህ ወረድ እያለ በቂ ነው የሚመልስላት። በቂ።
በጥፍ ሲመልስ እሱም ደግሞ በጥፍ ሲመልስለት እናያለን። እናንተ ተመልሶ
እሷም እኮ ሞክረኛ ብላለች።
ደግሞ እኔ እየገባኝ የጽጌ ማጨብጨብ ነው መጨረሻ ላይ።
እሷ እኮ ማለት ነው የምትሰራው እኮ እሷ ቪዲዮ እንዲደምቅ ነው። ተዋናኝ እኮ ናት ውዶች፣ ቪዲዮ እኮ እንዲደምቅ
እንዲደምቅ ነው ያጋነነች እኮ እና አብርሃም ሚስት
አንድ ነገር ልጠይቃችሁ። ጽጌ ማለት እኮ ከመከላከያ ጋር ፊልም የሰራች ሴትዮ እኮ ናት። ያማችኋል እንዴ?
ምን እያለች ነው እሷ? ሁሉም አሁን ትናንትና ደግሞ
ሲጀመር ተመርቃለች እኮ በዚህ idea ስራዋ እኮ ነው።
እና እንዲደምቅ ነው በቃ እይታ እንዲኖረው ታውቃለች።
እና ታውቃለች ነው።
እኛ ዝም ብለን እዚህ ፍለጠው ቁረጠው እንላለን።
እዚህ ዝም ብለን
አብርሃም እኮ እና አብርሃም ተንበረከከ እኮ። ኧረ ተይ እንጂ ፋጡማ ስራ ነው ትላለች እንዴ? Prank ነው ይሄ።
ተይ ዝም በይ ዝም በይ ስክተይ ስክተይ እንግዲህ።
እና ዛህራዬ ነይማ።
ስክተይ አታወሪ።
ካፊ መቼ እንደተለከፈች ታውቃላችሁ? ትናንትና ማዳሟ ነይ ሰላጣ ክተፊ ስትላት በቃ
አብርሃም ተንበረከከ።
ተጎዳች።
ስክተይ ስክተይ አታውሪ እዛ አንቺ የኔ አባት እሱ እንደዚህ እኮ ነው ማየት አልፈልግም። እሷንም እሱን በቃ ሌላውን እናንተ እኔ ወደ እንትን ትሉኛላችሁ ከላ
የኔ እንዳታ
ፋጥማዬ
ሆዷ ሆዷ ተረበች።
ፈጡማማ እናቱ መዳሟ ማለት ነው። ፈጡማ የመዳሟ ነው። ፈጡማ ሳይሆን ፉፉ መዳሟ no፣ ፉፉ መዳም ናት። መዳሟ ደግሞ ሰራተኛ ናት። የመዳም ቅመም አይደለችም። መዳሟ የመዳም ቅመም ናት። ፉፉ ግን የመዳም መዳም ናት። እንዴ ሁለት ሁለት መዳም አሉ። ሰላጣ ክተፍ ይሉኛል ብላ በሚዲያ ወጥታ ትናገር።
አይደለም፣ ያንን እኮ አይደለም። ከዛ እነሱ ካዘዟት በኋላ ከሰዓታት በኋላ ምን አረጋት? ሼክ አረጋት። ሜላት አትንቁ ብላ መጣች።
ማለት እኮ ባጭሩ ፉፉ ማለት እኮ
በዛሬው ቪዲዮ ምን
ሜላት እንዳትነኩ ብላ ዩቱብ የሰራች ጀግና ትናንትና ቃጠለች።
ሰራች መሰለሽ። በዛሬው ቪዲዮ እኛን አይመጥነንም። አብርሽ ሩታ ይሄ
አሰጠው አዲስ አበባ ወሰኝ ሚዲያ ምን እያለ ነው ደግሞ? ይቺ ወሰኝ አለሁ ማነው እሱ ደግሞ?
ሰው የአብርሃም ልጅ ነኝ እዩ መጣ ሚዲያውን አስጠላ። አዲስ አበባ ውሰድኝ አለ እኮ።
ማን ነው?
ማን ነው?
ነው የኔ እናት። አብርሃም እኮ የጥናትና ልጅ ነው።
99 ልጅ ቢመጣኛም ምን አገባል?
የሚናገር ልጅ አያደርስም አብርሃም ከአሁን ማለት ነው። ገና ናት አሁን።
ለራሱም ይኸው 9 11 ወር ነው ሆኖ አፍ ተፈታ። አብርሃም እንኳን አፍ የሚፈታ ሊል ያደር።
ኧረ ገና አሁን ነው ጺም ያወጣው። በዛም በአፍ የሚፈታ ልጅ የሚወልድበት ሰዓትም አልደረሰም። የዛኔ
ኤልዱም አምጥታ prank ያደረገችው ጊዜ ሰው ሁሉ ሚዲያ ላይ የሚያወራው እውነት ሆኖ ተገኘ ስትለው እኔ ራሴን አላቅም እንዴ ከአንቺ በላይ ብሏታል። እና የማን የአብርሽ አባት ማን ነው? አብርሽ። ሩታ ደግሞ እንደውም እናትየውን አመስግናት ብል ስላሳደገችልን አለ አባት።
ሚዲያው አስጠላ። በእነሱ ሲሸቅሉ ነው እንጂ ይሸቅሉ፣ ታያቸው፣ ይባርክላቸው፣ አፊያ ያርግላቸው። እናቴ በምን ይደጉ ታዲያ? ናሸሽ ይደጉ። አብርሃም እና ሩታዬ ይተዋወቃሉ። እናቴ እነሱ ይተዋወቃሉ። እኛ ዝም ብለን ጨጓራችንን በሽ
እዚህ ጋር ያላችሁ ቆይማ ፋጥማ፣ እዚህ ጋር አይደለም እናንተ አንዳንድ ሰዎች ማለት ነው፣ እርግጠኛ ነኝ ቪዲዮውን በትክክል አላያችሁም። ማየት ካልፈለጋችሁ መስማት ካልፈለጋችሁ ቪዲዮውን ከፍታችሁ ተውት፣ በፈጠራችሁ ማለት ነው። ልጅቷ ትደግበት፣ ልጁም ይደግበት። ቪዲዮውን ከፍታችሁ ተውት፣ ማርያምን ተውት። ቪዲዮውን እናንተ ማየት ካልፈለጋችሁ መስማት ካልፈለጋችሁ ቪዲዮውን ከፍታችሁ ተውት፣ እስከ መጨረሻ ተውላችሁ።
እናንተ
አንቺ ደግሞ ዝም በሉ እናንተ። እስኪ አንዴ ኑ።
ሉሉ ዛሬ ሰርግና ምላሿ ነው። ተዋት።
የእሷ ወጥታላታል ዛሬ ረግጫት እንድትረግጠኝ ቦታ ተሰጠች።
ታቤላው ግብና አዩ ያሁን